ልጅ እያለሁ ነው የብልግና ጥበብ የጠራችኝ።
እግርሽ መቻርፍ
Push-up ኡ አልጋም ላይ ነው።
Ayo, big wave.
ተቀሰቀሰብኝ።
I love you and I need you. Baby, I love you. I do need you no matter what I do. All I think about is you. Even when I'm with my boo, boy, you know I'm crazy over you. No matter what I do, all I think.
ድሃ በውስኪ፣ ሀብታም በጠላ፣ ቢራ ጨልሞ ሲሰማው ተድላ።
ጫካ ሆነው ወይ ሸለቆ ገደሉንም አቋርጬ ባገኝሽ ደስታዬ ነበር።
ከሴት ጋር ስታድር የመጀመሪያ
የመጀመሪያዬ ነው።
እርግጠኛ ነህ?
ምንም ውሸት የለው። ሴት ያንቺ ብቻ ነሽ።
እኔ ግን አላመንኩም። ስንገባ እኮ ዘበኛው ቤተሰብ ብሎ ነው ሰላም ያለ።
ወይኔ ወይኔ።
ምን ነው?
ምናልባት ቤተሰቡ መስዬ ይሆናላ።
ስትገረፍ ታወራዋለህ።
አንቺኝ እግርሽ መች አርፎ ወዲህ ነው ስለው ሄዷል ወዲህ አልፎ። ወደድኩ ብላ ማሬ ወለላ ካላንተ ሌላ ውሸቷ ሜላ ወደድኩ ብላ ማሬ ወለላ ካላንተ
ይህንን አድርግልኝ እስኪ። ይሄ እንግዲህ የሙሴ ነው። አንተ አሁን በዚህ በሙሴ መነጽር አድርገህ ስታይ ከኔ ምን ታነባለህ?
ለምጽ አለበት የለበትም ቢለው የምለኝ የመነጽር ለምጽ ካለበት እንዳታስገባው። ስለዚህ አንተ ላይ ለምጽ መኖሩን ነው የምፈልግበት።
ሙሉ ሰው ነው፣ ሙሉ አይደለም።
አዎ።
ኃጢአት የለውም።
አይደለም ነው። አንተን disqualify ለማድረግ ነው የምፈልገው። ካደረግኩት መነጽር ነው።
መነጽር ነው የምለው።
መነጽሩ ነው የምልህ።
እንቀይረው እንደዛ ከሆነ።
አሜን።
ይሄ እንግዲህ የብሉይ ኪዳን ነው። አንድ አውድ እስኪ። ይሄ ደግሞ የአዲስ ኪዳን ነው።
አሜን።
ከኢየሱስ በኋላ።
አሜን።
እስቲ አድርግና ሞክር።
ጌታ ይባረክ። ኢየሱስ ጌታ ነው።
አሜን።
ጥርት ብሏል። አሁን ይችላል ኢየሱስ።
በሶስት ደረጃ ምንድን ነው ያለብህ? ብረቱ ብቻ?
ብረቱ ነው፣ ምግብ ነው።
ወልደሃል?
አዎ።
ስንት ልጆች አሉ?
አምስት።
Push-up ኡ አልጋም ላይ ነው።
ሴክስ አድርገን አናውቅም። By the way.
በዚህ አጋጣሚ።
በስመ አብ ወወልድ ወመንፈስ ቅዱስ ብዬ በመላጣ።
እኔ ሴክስ ለትክክለኛ ፍቅር በጣም አስፈላጊ ነው ብዬ አላስብም።
Several months later.
ብራምባር ሰበረሎ፣ ብራምባር ሰበረሎ፣ ልጆ ብራምባር ሰበረሎ፣ ብራምባር ሰበረሎ፣ ልጆ ብራምባር ሰበረልሽ፣ ብራምባር ሰበረልሽ፣ ጀግናው ልጅሽ አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ።
ልጅ እያለው ነው የብልግና ጥበብ የጠራችኝ። እና አንድ ቀን እንደዚህ ጃማ ተሰብስበን ቤት ውስጥ ማለት ነው፣ ጓደኛዬ እስኪ ጭዌ ላምጣ ምናምን አለች። ዝናብ እየዘነበ ነበረ ክረምት ላይ። እሺ አምጪ ጭዌ ምናምን አልናት። ከዛ በኋላ እስኪ ክረምት ላይ ምንድን የሚያስደስትሽ፣ ምን ስታረጊ ነው በጣም ውስጥሽ ደስ የሚለው ስትለኝ፣ እኔ ሴክስ በጣም ደስ ይለኛል። ሴክስ ሳረግ በቃ ውስጤ በጣም ይረካል። አንድ ሁለቴ ሶስቴ አራቴ አምስቴ ስነፋበት ብዬ ቀና ስል እናቴ ስነፋ፣ ስነፋ ማለት ሳክስ፣ ሳክስ፣ ሴክስ አይደለም ያልኩት። ሳክስ ስነፋ የሆነ በቃ ይሞቅሻል። እናቴ ጌታ አባሽ አምጥተሽ ነው ሳክስ ምነፊያውን በዚህ ሰዓት ምንድን ነው ያልሽው መጀመሪያ ምናምን ብላ ስቀውጥ፣ ኧረ እኔ ሳክስ ነው ያልኩት፣ ሳክስ ነው ያልኩት ብዬ ስክስ አረኳትኝ። ከዛ ጀምሮ ነው በቃ ጥበብ፣ የብልግና ጥበብ።
ቀሰቀሰብኝ መጣብኝ አመሌ፣ ሰርቆ ሰርቆ ማየት ትቶ ነበር አይኔ፣ እብዲቱ